በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ተአምሪሁ ለቅዱስ መርቆሬዎስ ጸሎቱ ወበረከቱ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ቅዱስ መርቆሬዎስ በዚህ ዕለት ከሃዲው ኡልያኖስን የገደለበት ዕለት ነው። ኡልያኖስ ነግሶ የክብር ባለቤት ጌታችን ክዶ ጣዖትን ማምለክና ክርስቲያኖችን ማሰቃየት ጀመረ። የቂሳርያው ሊቀ ጳጳስ ባስልዮስም አስተምሮ ሊመልሰው ወደ ንጉሱ ቢመጣ ክብር ይግባውና ኡልያኖስ ጌታችንን ሰድቦ ባስልዮስን አሰረው። ባስልዮስም በእስር ቤት ሳለ በቅዱስ መርቆሬዎስ ፊት በእንባ እንዲህ ብሎ ጸለየ። ወደ ስዕሉም ተንበርክኮ ከሃዲው ኡልያኖስን ይቀትለው ይገድለው ዘንድ አስቦ በብዙ ጸለየ። ያም ከፊቱ የነበረው የቅዱስ መርቆሬዎስ ስዕል አድኖ ወዲያው ከፊቱ ተሰወረ። ያን ጊዜም ወደ ከሃዲው ኡልያኖስ ዘንድ ሂዶ በጦር ወግቶ ገደለውና ወዲያው ወደ ቦታው ተመለሰ። ቅዱስ ባስልዮስም ሲመለከት ከጦሩ ከስዕል አድኖ ካለው ጦር አንገት ደም ይንጠፈጠፍ ነበር። ቅዱስ ባስልዮስም ስዕል አድኖውን ሂዶ ከሃዲው ንጉሥን እንደገደለው አውቆ የክርስቶስ ምስክር ጌታዬ ሆይ የእውነት ጸር የሆነ ኡልያኖስን ገደልከውን ሲል በስዕል አድኖ ፊት ጠየቀ። ስዕል አድኖንም አዎን እንደማለት ዘንበል አንገቱን ዘንበል አደረገ። ቅዱስ ባስልዮስም ደስ ብሎት እግዚአብሔርንም አመሰገነው። እውነትም በዚህ ዕለት ቅዱስ መርቆሬዎስ ሂዶ ኡልያኖስን እንደገደለው የታመነ ሆነ። የቅዱስ መርቆሬዎስ ረድኤት በረከት በሁላችን ላይ እጥፍ ድርብ ሆኖ ይደር። ሌላው ቅዱስ መርቆሬዎስ በዚህ ዕለት ያደረገው ታምር አንድ እስላም ለሆነ ወጣት ያደረገው ታምር ይህ ነው። ከእስልምና እምነት መልሶ ክርስቲያን ያደረገው አንድ እስላም ሰው አለ። ይኸውም ቅዱስ መርቆሬዎስ ቤተ ክርስቲያን በተሰራችበት በምስር ሀገር የሚኖር ከመሳፍንት ወገን የሆነ አንድ ወጣት እስላም ነበረ። ከብዙ ሰዎችም ጋር ወደ መሐመድ መቃብር ለመሄድ እንዳሰበ ለአባቱ ሲነግረው ስንቅ ሰንቀው በሰላም ወደ መካ መዲና ሸኙት። መካ መዲና ደርሰውም ስራቸውን ፈጽመው ወደ ቤታቸው እየተመለሱ 7 ቀን ተጓዙ። በሌሊትም ሲጓዙ ስለ ስጋዊ ግዳጁ ያ እስላም ወጣት ከግመል ላይ ወርዶ ለመጸዳዳት ዘወር ብሎ ወደ ጫካው ገባ። አብሯቸው የሚጓዙት ግን አብሯቸው ያለ መስሏቸው ስለነበር ባልንጀሮቹ በበረሃው ውስጥ ትተውት ሄዱ። ዞር ብለውም አልተመለከቱትም። እርሱም እነሱ ጥለውት ከሄዱ በኋላ መንገዱን ስለማያውቀው ገመሉም ጥሎት ስለሄደ ወዴት እንደሚሄድ ስላላወቀ አራዊትም እንዳይበሉት ፈርቶ እጅግ ደነገጠ። በዚያን ጊዜ ግን በልቦናው አንድ ሐሳብ መጣ። በምስር አገር በአባቱ ቤት አቅራቢያ ያለች የሰማዕቱ ቅዱስ መርቆሬዎስን ቤተ ክርስቲያን አስታውሶ በልቡ እንዲህ ብሎ ጸለየ። ቅዱስ መርቆሬዎስ ሆይ፣ ክርስቲያኖች የሚጦር ክርስቲያኖችን ከመከራ የምታድናቸው እባክህ እኔንም ከወደቁበት ዱር አውጣኝ ብሎ ጸለየ። ወዲያውም ቅዱስ መርቆሬዎስ በፈረሱ ተቀምጦ ወደ እርሱ መጣና ከወዴት ነህ? ከዚህ በረሃ ውስጥስ እንዴት ጠፋህ? አለው። ወጣቱም እስላም የሆነውን ነገር ሁሉ ነገረው። ቅዱስ መርቆሬዎስ ና በኋላዬ በፈረሱ ተፈናጠጥ አለውና በአየር ላይ እየበረረ በምስር አገር ወዳለች የቅዱስ መርቆሬዎስ ቤተክርስቲያን ውስጥ እንደ ዓይን ጥቅሻ ፈጥኖ አደረሰውና እንደተዘጋች በውስጡ አስገባውና ከእርሱ ተሰወረ። ይህም ወጣት በኋላ አምኖ ተጠምቆ ብዙ ሰማዕትነት ተቀብሏል። ገዳምም ገብቶ ብዙ ከተጋደለ በኋላ እንደገና ወደ አገሩ ተመልሶ ብዙ ሰዎችን ወደ ክርስትና አምጥቷል። በቅዱስ መርቆሬዎስም ቤተ ክርስቲያን አሰርቶ አበምኔት ሆኖ ብዙ መነኮሳትንም አፍርቷል። የሰማዕቱ ቅዱስ መርቆሬዎስ ረድኤት በረከት በሁላችን ላይ እጥፍ ድርብ ሆኖ ይደር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።